ሀይሚና ብሩኬ ዛሬ ሀሰን ስጦታ ሰጥቷቸዋል። እንዲሁም ደግሞ ምሳ ተጋብዘዋል ማለት ነው። ግን በዚህ ምሳ መጋበዝ ማለት ቢቀር ይሻላል። ሀሰንን አበሳጭተው ሊገሉት ነው። የእውነት አናደው እንዴ! ሰው በስርዓት በስነ ስርዓት ፕሮግራም ጠራቸዋል። እነሱ ግን ቦክስ ነው የሚገጥሙት። በቃ ድመትና አይጥ፣ በአሁኑ ሰዓት ድመትና አይጥ ተስማምተው በተቀመጠበት በቃ እነሱ ስምምነት አጡ ማለት ነው። ወይኔ እድሌ! እና ዛሬ ሀሰንዬ እኔ ስጦታ ልሰጣችሁ ነው፣ የሚያምር ስጦታ ልሰጣችሁ ነው። ስለዚህ እናንተ በስርዓት ካሁን በኋላ ደግሞ አንተ ጸጉሯን እንዳትነካት፣ ጸጉሯን እንዳታበላሽባት። ስለዚህ አንተ አርፈህ ነው መቀመጥ ያለብህ። እስቲ ዝም በላት ዛሬ እስኪ ከኔ ጋራ ሰላም ዋሉ፣ እኔ ነኝ የጠራኋችሁ፣ ካሜራ ደቅኝ፣ እኔ ነኝ የቀጠርኳችሁ ቢላት እንግዲህ ሀሰንዬ አስቸግረውታል ማለት ነው። እንግዲህ ሀሰንዬ እንግዲህ ጽናት ይስጥ። ሰላም ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። አስተያየት comment አስቀምጡልኝ። ስለምታበረታቱ ከልብ ነው ማመሰግነው። ወዳችኋለሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እናማ ዛሬ ብዙዎቻችን የምንጠብቃቸው እኔ ጭቅጭቃቸው ብቻ ነው ደስ የሚለኝ ማለት ነው። ከመገናኘታቸው እንግዲህ በቃ የሚገታተሩት ነገር አለ አይደለ? ሰው አዲስ እንዳልተግባባ ሰው አዲስ እንትን እንዳላለ ሰው እና በቃ ሲቦጫጨቁ ብቻ ነው የሚውሉት ማለት ነው። እንግዲህ ዛሬ ሀሰን ስጦታ አለኝ፣ ስለዚህ እኔ ስጦታ ልስጣችሁ ብሎ ነበር የጠራቸውና አቶ ሀይሚዬ ይህን የፈረደበት ጸጉር ተበጃጅታ ቆንጆዬ ሴት ሁና ዛሬም እንግዲህ ቡሩኬ ባላችሁት መሰረት ጸጉሩን ተስተካክሎ መጥቷል። የእውነት ለመናገር audience ኦች ማለት ነው እያስተካከላችሁ ነው የሚባሉትን ነገር እየሰሙ ነው፣ ደስ ይላል። ስለዚህ የሀይሜንም ጸጉር እንዲህ ከረሉ እንዲቀየርልን እንፈልጋለን ብላችኋል ብዙዎቻችሁ comment ላይ እያነበብኩኝ ነበረና ከረላውን ደግሞ ይቀየርላታል ብዬ አስባለሁኝ እንደ ራሴ። ምክንያቱም ብሩኬ ጸጉርህን ተቆረጥ ጸጉርህን ተቆረጥ እያላችሁ እንግዲህ ሲያስቆርጣችሁታል ማለት ነው። እንደዚህ ገና እንትን አስመስላችሁታል ጫራስ ማለት ነው። ስለዚህ ዛሬ ሀሰን እንግዲህ በታዘዘው መሰረት እንግዲህ ቤተሰቦቹ ባዘዙት መሰረት ገዝቶ ስጦታ አሰርቼላችኋለሁኝ፣ ስለዚህ ስጦታዬን በስርዓት ተቀበሉኝ ብሎ ነበረ። ግን እንኳን ስጦታውን ሊቀበሉት ማለት ነው ለራሳቸው ቦክስ ጦርነት ጦርነት ሰው ሲተለያይቶ ሲገናኝ በቃ ይነፋፈቃል፣ ይሳሳማል፣ ይተቃቀፋል እንጂ እነሱ በቃ ድመትና አይጥ ናቸው ማለት ነው። እና ሲመነቃቀሩ ማለት ነው። እሱንም ራሱ አቃጥለው ሊደፉት ነው ማለት ነው። ሀሰንዬ surprise ሊያደርግ በሆዱ ውስጥ አስገብቶ ነበረ። ግን በየትኛው መንገድ ይዩት ኧረ ግን ለስጦታው ጓጉተው እነሱ ማለት ነው። እነሱ ለራሳቸው ጦርነት ላይ ናቸው። ስለዚህ ሀሰንዬ እንግዲህ በጣም ይቅርታ ለተመልካቾቼ፣ ልጆቹን ካሁን በኋላ እኔ ላልገለግል፣ ካሁን በኋላ ላልማታ፣ ካሁን በኋላ ታይ ታው አልልም፣ አይሰሙም፣ መቼም ቢሆን መቼም ቢሆን አይሰሙኝም። ስለዚህ እኔ ምንም ማድረግ አልችልም ነው ያለው ሀሰን ራሱ ማለት ነው። ምስኪን አይዞ ማለት ነው። የእውነት አቃጥለው ሊደፉት ነው ሁለታቸው ማለት ነው። እና ስጦታውን በስጦታው መልክ ስጦታ ሰጣቸው እሰጣለሁ ብዬ ብሎ እንግዲህ ስጦታውን እንግዲህ እህታቸው የመዳም ቅመምዬ እነሱን በውሃ ውስጥ አስገባልኝ፣ አሳ ሆነው ይኑሩ፣ ውሃ ውስጥ ከወጡ እንዳይሞቱ፣ ስለዚህ ውሃ ውስጥ አስገብቼ አምጥቻችኋለሁ ብሎ እንግዲህ ውሃ ውስጥ ያለ ፎቶ ተሰጥተዋል ማለት ነው። እኔ አይደለሁም የገደልኳችሁ ተመልካቾች፣ ውሃ ውስጥ አስገባቸው ስለተባልኩኝ ነው ውሃ ውስጥ ያስገባዋችሁ እንጂ እኔ ውሃ ውስጥ እንድትገቡ አልፈለግኩም ነበረ ብሏል ማለት ነው። ያው ወደውታል፣ ስጦታቸውን በጣም ያምራል ፎቷቸው፣ የኔ ምርጦች ማለት ነው። በርቱልኝ። ሀሰንዬን ግን አታቃጥሉት ወይ ሀሰንዬ፣ ለእነሱ የምትታገል ጠበቃ ይዘህና ማለት ነው። አንተም ያስፈልግሃል በጎንህ። እንዲህ ባዶውን ምነው አቃጥለው ሊደፉህ ነው እነሱ። ገደሉት እኮ ጨጓራውን ላጡት እኮ። ጭራሽ እኮ ሰው የቆመ አይመስላቸውም። የሚገርማችሁ ነገር ማለት ነው ሰው ያለም አይመስላቸውም። እና ያንን በማስመሰል እንግዲህ ቆንጆ ምሳ ተጋብዘዋል። እንግዲህ አይታችሁ ከሆነ በጣም ደስ ይላል፣ በጣም ያምራል። ምግቡም በጣም ነው ደስ የሚለው። ግን ቢሆንም ደግሞ አበባም እንግዲህ ተሰጥታለች ማለት ነው። ሀይሚዬ ደስ ብሏታል። ሀሰንዬ ሲያጎርሳት አበባ ሲሰጣት የሚያየው ነገር እስኪ እንደኔ ማን ነው የሚያስቀው? የእውነት የእሷ አነጋገርና የእሷ አስተያየትና እንዴት እንደሚያደርገው በጣም ነው የሚያስቀው። አለ አይደለ እንዳላወቀ እንደ ሌላ ሰው እንደ ባላገር ሰው ምናምን እንደዛ ነው የሚያደርገውና የእውነት ምርጥ ጓደኝነት ማለት እንደዚህ ነው። ደስ ይላል። በርቱ።
ጉዞ ወደፊት ማለት ነው። ግን አቃጥለህ አትድፉት ማለት ነው። ይህንን ሀሰን ተብዬውን እናንተ ሁለታችሁ ካሁን በኋላ አቃጥላችሁ አትድፉት። እሱ ምን አደረጋችሁ? ይኑርበት። እንዲህ ስጦታ እናንተም ሁሌ በግልገላ የእውነት ተሰቃየ እኮ ምስኪን።